ሰላማችሁ ይብዛ የጌታ ቤተሰቦች፣ የወንጌል ስርጭት ኮርስ ተማሪዎች፣ ዛሬ ሁለተኛውን ክፍል ከኔ ጋር አብረን እንቀጥላለን። ወንጌላዊ በእምነት ወንድማችሁ ባለፈው ሳምንት የተማርነው ታስታውሱ እንደሆነ ወንጌል ለምን እንመሰክራለን በሚሉት ሀሳቦችና ወንጌል ምንድን ነው የሚለውን ሀሳብ ተነጋግረናል። ዛሬ ተከታዩን ክፍል አብረን እንካፈላለን፣ እንማራለን ማለት ነው። እግዚአብሔር ስሙ ይባረክ። ወንጌል ለምንድን ነው የምንመሰክረው? አንድ አማኝ ወንጌልን የሚመሰክርበት ዓላማ ግልጽ ሊሆን ይገባል። ስለዚህ የመጀመሪያው ኢየሱስ ክርስቶስ ያደረገው በምድር የኖረበት ከሰማይ የመጣበት አጀንዳ እንደሆነ ባለፈው አይተናል። በመቀጠል ደግሞ ትእዛዝ ነው። እግዚአብሔር ላመኑት ሁሉ command ያደረጋቸው የላካቸው መልእክት እንደሆነ አይተናል። ዛሬ ተከታዩን ሶስተኛውን ሀሳብና ቀጣይ ያሉትን የምንመለከተው ዓለም ሁሉ ከወንጌል ውጪ መፍትሄ ስለሌለው ነው ወንጌል የምንሰብከው። መድኃኒት ለበሽተኛ ወይም ለታማሚ እንደሚሰጥ ለዓለም መፍትሄ ከወንጌል ውጪ ሌላ ስለሌለ ነው የምንሰብከው። ዓለም ልታመልጥበት የሚገባው፣ የሰው ልጆች ሊተርፉበት የሚገባው ከዘላለም ሕይወት አንጻር፣ ከምድር ዋስትና አንጻር፣ ውስጣዊ ደስታንና ውስጣዊ እርካታን ከማግኘት አንጻር የሰው ልጆች በዚህ ምድር ላይ ተስፋቸው ሊለመልም የሚችለው፣ ሕይወታቸው ሊለወጥ የሚችለው፣ ፍጻሜያቸው ላይ destiny ያቸው ላይ መልካም ሊሆን የሚችለው ወንጌል ነው። አንድ አማኝ በዚህ ምድር ላይ ወንጌልን ሊመሰክር ሲነሳ ምክንያት ከሚያደርጋቸው ሶስተኛው ተራ ቁጥር ላይ እንግዲህ ያስቀመጥነው የሰው ልጆች በሙሉ ማለት ነው ገንዘብ ሊኖራቸው ይችላል፣ እውቀት ሊኖራቸው ይችላል፣ በየትኛውም አይነት status ውስጥ ሆነው ሊሆን ይችላል። ለየትኛውም የሰው ልጆች ግን ወንጌል ወሳኝ ነው። ክብር ለኢየሱስ ይሁን። መሰረታዊ ነው። ስለዚህ ልብ በሉ ወንድሞቼና እህቶቼ፣ የዚህ የወንጌል ስርጭት ትምህርት የምትካፈሉ ሰዎች ማለት ነው። ዮሐንስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ለሕዝቡ ሲያስተምር የነበረው መንገድ ነኝ አለ ጌታ፣ እውነት ነኝ፣ በእኔ በቀር ካልሆነ በስተቀር ሰው ወደ አብ ሊገባ አይችልም። አብ ሊገኝ የሚችለው የዘላለም አባት እያልን ነው። ሰዎች communicate ሊያደርጉት የሚችሉት ከእግዚአብሔር ጋር እርቅ ሊያደርጉ የሚችሉበት ትልቁ መንገድ ማለት ነው ወንጌል ነው። ወንጌል መካከለኛ ነው። ወንጌል በሰውና በእግዚአብሔር መካከል ያለ ብቸኛ መንገድ ማለት ነው። ስለዚህ ወንጌልን የምንመሰክርበት ሶስተኛው ብቸኛው መፍትሄ ስለሆነ ነው። እግዚአብሔር ስሙ ይባረክ። አራተኛው ተራ ቁጥር ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። የጻፋችሁ እጃችሁ ላይ ያሉ ማስታወሻ ብትይዙ ጥሩ ነው። በታላቁ አምላካችን ፊት ተጠያቂ ወይም ጥያቄ ስላለብን ነው። ስለምንጠይቅ ቅድም ካልኩት ሀሳብ ጋር ተወራራሽነት ያለው ቢሆንም ግን መጽሐፍ ቅዱሳችን ላይ የሚያስቀምጥልን እግዚአብሔር አምላክ የተመሰገነ ይሁን። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 16 ላይ የምታገኙት ሀሳብ አለ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ በመጨረሻ ዘመን በክርስቶስ የፍርድ ወንበር ፊት እንደምንቆም መጽሐፍ ቅዱስ ይነግረናል። የክርስቶስ የፍርድ ወንበር ፊት ማለት ሽልማት የሚሰጥበት፣ በምድር ሰዎች ለሰሩት ስራ ወንጌልን አስመልክቶ ላደረጉት ለአገልግሎታቸው ከእግዚአብሔር ዘንድ reward የሚያገኙበት፣ thank you የሚያገኙበት፣ ደግሞ ምንም ሳይሰሩ የመጡ ሰዎች በስተመጨረሻ ላይ በዛን ሰዓት feel የሚያደርጉበት ጊዜ ነው። ወገኖቼ ሆይ በጣም እንዳትረሱ፣ ወንጌልን በዚህ ምድር ላይ በአደራ መልክ የተቀበለች ቤተ ክርስቲያን ያመነ በክርስቶስ የማዳን ስራ ሕይወቱን የመሰረተ ሰው በሙሉ ጠያቂ አካል አለው። Accountability የሚባለው responsibility ኃላፊነት አለብን። የተሰጠን የሰው የህይወት ጉዳይ ነው። የብዙ ሰዎች ህይወት በእኔና በእናንተ በምንሰብከው ህይወት ወንጌል ላይ የተመሰረተ ነው። ወገኖቼ ሆይ በጣም በቀላል ሁኔታ ጎረቤታችሁ ያለውን ሰው ወይም ደግሞ ከዛ አልፎ የአብሯችሁ ዘመድ በስጋ ዝምድና እንኳን የተገናኛችሁ ይህንን የክርስቶስ የማዳን ወንጌል ባለመናገር በእግዚአብሔር ፊት ተጠያቂ ያደርገናል። ሕዝቅኤል ምዕራፍ 3 ይሄን ነው የሚናገረው። ኃጢአተኛውን ትሞታለህ ባልኩት ጊዜ ወይም መጨረሻ ነው ባልኩት ጊዜ ይህንን እውነት ባትነግረው ነው ይላል። ደሙን ካንተ እፈልጋለሁ፣ በዛ ሰው ላይ የሚሆነው ነገር ኃላፊው አንተ ነህ ነው የሚለው። አልገባንም አላስተዋልንም እንጂ በየቀኑ እየጠፉ ያሉት በየቀኑ ጎረቤታችን የምናውቃቸውን ሰዎች፣ በጣም በቅርብ የምናያቸውን ሰዎች ከዚህ ወንጌል ሕይወት ሳናካፍላቸው ሕይወታቸው በየሰከንዱ እየተቀጠፈ ያሉ ሰዎች አሉ። ስለዚህ በእግዚአብሔር ፊት እግዚአብሔር አምላክ ነው፣ ሩሩ ነው፣ አባት ነው። ግን የሰጣችሁ ተልእኮ ተጠያቂ ያደርጋቸዋል። እግዚአብሔር ስሙ የተመሰገነ ይሁን። አምስተኛው አማኞች ህብረት ወይም ሀገርን መውደዳቸው። አማኞች ሰዎችን በህብረት ሲቀርቡ ሰውን መውደዳቸው፣ ሀገር መውደዳቸውን የሚገልጡት በዚህ ወንጌል ስለሆነ ነው። ወንጌል የምንመሰክረው የፍቅር መግለጫ ስለሆነ ነው። ኢትዮጵያን ወዳለሁ ያለ፣ አገሬን ወዳለሁ፣ ህዝቡን ወዳለሁ ብሎ ሰው ወንጌል ለሰው ካልነገረ ይሄ ሰው እውነተኛ አገር ወዳድ ነው ብዬ አላምንም። ምናልባት የዚህ ዓለም ሰዎች ከብርሃን ልጆች በምን ይበልጣሉ? የሚወዱትን ህዝብና ሀገር ያገለግላሉ። አንዳንዶቹ ገንዘባቸው መስጠት፣ ሌሎቹ ደግሞ በማዋጣት ጉድጓድ በመቆፈር፣ ውሃ በማውጣት፣ ድልድዮች በመስራት ሰዎች እንኳን በዚህ ዓለም ላይ ለሰው ልጆች መልካም ያደርጋሉ። አንድ ሰው ማህበረሰቡን ወዳለሁ ብሎ በየመንገዱ ሂዶ ስላቀፈው አይደለም። ያገኘውን ሰው በተከሸነ ቃላት I love you ስላለው አይደለም። ወንጌል የምንመሰክርበት ምክንያት በዚህ ምድር ስንኖር ፍቅራችንን የምንገልጥበት ስለሆነ ነው። ፍቅር በስጦታ ይገለጣል። አንድ ሰው እወድሃለሁ ብሎ ስጦታ ማይሰጥ ከሆነ የሰውየው ፍቅር እንዲሁ በአንደበት ነው። ስጦታ ገንዘብ ሊሆን ይችላል፣ አክብሮት ሊሆን ይችላል። ምንም ነገር ይሁን ብቻ ፍቅር የሚገለጠው በስጦታ ነው። እግዚአብሔር ዓለምን ወዷል ብሎ ወዳችኋለሁ ብሎ አልዘጋም ፋይሉን። እግዚአብሔር ወዷል ብሎ አንድያ ልጁን እስኪሰጥ ነው የሚለው። እንደውም ዓለምን እንዲወደደ፣ በዓለም ያሉትንም አመፀኞችንም እንዲወደደ የሚለው እግዚአብሔር ፍቅሩን የገለጠው ልጁን በመስጠት ነው። እግዚአብሔር ፍቅሩን ያሳየን ምትክ የሌለው ልጅ መስጠት ብቻ አይደለም፣ ያውም የመስቀል ሞት፣ የወንበዴዎችንና የክፉ አረመኔዎችን ሞት እንዲሞት ፈቀደ። ስለዚህ እኛ አማኞች የወንጌል መስካሪዎች ወይም ደግሞ ለወንጌል ስርጭት የምትማሩ ተማሪዎች በያላችሁበት ቦታ መስሪያ ቤታችሁ ውስጥ ያለውን ሰው የምትወዱበት፣ ጠዋት ተነስታችሁ ያንን ሰውዬ በመልካም ቃል ስላላችሁት አይደለም፣ ክርስቶስን መስበክ አለባችሁ። ግን መርሳት የሌለብን ክርስቶስ የሚነገር ብቻ ሳይሆን በሕይወትም የሚታይ ነው። የሚጠላችሁን ይቅር በማለት የክርስቶስን ሕይወት ታሳያላችሁ። የተጣሉትን በማስታረቅ የእግዚአብሔር ልጆች መባል አለ። ስለዚህ እያንዳንዱ መንገድ check አድርጉ፣ ሞክሩት። በሕይወታችሁ ላይ እስቲ እስከ ዛሬ ድረስ ሰፈራችሁ ላይ ወንጌል ያልሰበካችሁለት ሰው ካለ ስለ ኢየሱስ አውሩት። ፍቅር በዚህ ይገለጣል። ቤተሰቡን የሚወድ family ው ሲኦል እንዲገባ አይፈልግም። የሰዎች ዘላለም እንዲጠፋን እንዲበላሽ የማትፈልጉ ከሆነ ወንጌልን ትነግራላችሁ። ለምንድን ነው ወላጅ አባት ልጆቹን ስለሚወድ ልጆቹ የሚያማቸው ቢሆኑ መድኃኒት ይሰጣቸዋል። By the way ወንጌል መድኃኒት መስጠት ነው። መድኃኒት እየሰጠኸው ሰው ሊሰድብህ ይችላል፣ ሊቃወምህ ይችላል። ግን አሁንም ፍቅርህን ነው የምትሰጠው። ኢየሱስ በዚህ ምድር ላይ ዮሐንስ ወንጌል ምዕራፍ 10 ላይ እኔ ለበጎቼ አለ ነፍሴን እሰጣለሁ አለ። ቅጥረኛ አይደለሁም አለ። ተመልከቱ፣ ክርስቶስ ኢየሱስ ነፍሱን ሰጠ። አብ እግዚአብሔር ልጁን ሰጠ። ደግሞ ዛሬ ያለው generation፣ ይሄኛው ትውልድ በእኔና በእናንተ ዘመን ያለው ለማህበረሰቡ ማበርከት ያለበት እውነት ነው። ጥሩ ነው። ገንዘብ መስጠት፣ ዱቄት መስጠት፣ ዘይት መስጠት ዋነኛው የቤተ ክርስቲያን ስራ ነው። ትክክል ነው። ወደፊትም ማድረግ ያለብን ነው። ግን የሰጠናቸውን ዱቄት የሰጠናቸውን ምግብ በልተው ዘላለማቸው ምን ይሆናል የሚል concept ሊኖረን ይገባል። እርዳታው ከወንጌል ጋር፣ ወንጌሉ ከድጋፍ ጋር አብሮ ሲሄድ ትልቅ ስራ ይሰራል ማለት ነው። እነዚህን አምስት ነጥቦች ነው እንግዲህ ወንጌል ለምን እንመሰክራለን የሚለውን ሀሳብ ያየ ነው። እግዚአብሔር ስሙ ይባረክ። እንዳትረሷቸው። አጠቃላይ ኢየሱስ ያደረገው ነው። ወንጌል የምንመሰክርበት ዓላማ ጌታ ስላደረገው ነው የምንመሰክረው። ከዛ ትእዛዝ ስለሆነ ነው። ጌታ ኢየሱስ ሂዱ ብሎናል። ወደ ዓለም ሁሉ ሂዱ ብሎናል። ያመኑት በሙሉ ሰብከዋል። ዓለም በዚህ ምድር ላይ ሌላ መፍትሄ የለው። ወገኖቼ ሆይ፣ ከወንጌል ውጪ ምድር የሰው ልጆች እረፍት ሊያገኙ አይችሉም። በዚች ዓለም ስንኖር እግዚአብሔር ከሰጠን ዕድሜ እያንዳንዷ የሰራናት ስራ በሰማይ እንጠየቃለን። እያንዳንዱ reward አለው። ምናልባት ይሄ ከደህንነት ጋር የሚገናኝ አይደለም። ትድናለህ አትድንም አይደለም። አሁን በክርስቶስ በማመን ሁላችን ድነናል። ግን ስለ ሽልማት፣ ስለ አክሊል አባቶቻችን ሩጫውን ጨርሰናል፣ ወንጌል በመስበክ የጽድቅ አክሊል ይቆየናል ብለዋል።
ስለዚህ እነዚህ ነገሮችና የፍቅር መገለጫ መሆኑን ካወቅን በቀጣይ ወዳለው ርዕስ እንሄዳለን። እግዚአብሔር ስሙ የተባረከ ይሁን። ወንጌል እንዳንመሰክር የሚያደርጉ ተግዳሮቶች እናያለን። ወይም እክሎች። የወንጌል ስርጭት እክሎች ከሚባሉት የመጀመሪያው የምናየው ማለት ነው። አንደኛ ወንጌል ለመመስከር ስንወጣ ወይም ከወንጌል ስርጭት አንጻር influence የሚያደርጉን፣ ህይወታችን ላይ እክል ሊሆኑብን፣ እንደ ድካም ሊሆኑብን፣ challenge የሚያደርጉን የወንጌልን መልእክት በጥራት አለመያዝ። የመጀመሪያው መልእክቱን በሚገባ አለማወቅ። ይህ የበርካታ ክርስቲያኖች ችግር ነው። እኔ ብዙ ሰዎችን ቀርቤ አይቻለሁ። ወንጌል መስራት ይፈልጋሉ። አልፎ አልፎ ወንጌልን በሜዳ ላይ፣ በአውቶቡስ እንዲህ ባሉ ሰዎች ቦታ ላይ አብረን የምንሰራቸው ቅዱሳን ጓደኞች አሉኝ። እንዲሁም ከቤተ ክርስቲያናችን አባላቶች ጋር እየወጣን ወንጌል እንሰራለን። ብዙዎቹ ይፈልጋሉ። ወንጌል መመስከር እፈልጋለሁ፣ ስለ ጌታ ማውራት መስሪያ ቤት ላይ፣ ትምህርት ቤት ላይ፣ መንደሬ ላይ ግን አንዳንድ ያልገቡኝ ጥያቄዎች አሉ በሚል መግቢያ እንዴት ነው፣ እንዴት ልመስክር፣ ምን ልናገር፣ በኋላ እንመጣለን። How to እንዴት መመስከር እንዳለብን ጥበቦችን አብረን እንነጋገራለን። ክብር ለኢየሱስ ይሁን። ስለዚህ ወንጌል ስንሰብክ ወይም ከወንጌል ስርጭት አንጻር challenge የሚያደርጉን የመጀመሪያው መልእክቱን በትክክል አለማወቅ። ወንጌል ራሱ መብራራት ስላለበት ዋናው የእግዚአብሔር ፕሮግራም ነው። ወንጌል ብለናል ቅድም፣ የእግዚአብሔር ሰጪነት ፍቅሩ፣ በክርስቶስ የተሰራ የመስቀል ስራ፣ አጠቃላይ ወንጌል የሚጫወተው የእግዚአብሔር ሰጪነት በክርስቶስ የተሰሩት ስራዎች ላይ ነው። መስቀሉን፣ ሞቱን፣ መነሳቱን ያማከለ ነው ወንጌል። ስለዚህ መልእክቱን በትክክል አለማወቅ፣ አንዳንድ ሰዎች ወንጌል ወጥተው ሲመሰክሩ ስለ ቸርቻቸው ወይም ደግሞ ያሉበትን አጥቢያ ኑ ተካፈሉ ነው የሚሉት። ጥሩ ነው ወደ አጥቢያ መጥራት፣ ወደ ህብረት መጥራት። ግን ሰውን የምንጠራው ወደ church አጥቢያ ሳይሆን ወደ ክርስቶስ ነው። ሰውን ወደ ሃይማኖት አንጠራም። ወንጌል ሃይማኖት አይደለም። ወንጌል ልዩ ልዩ አይነት ceremony ዎች፣ የክብረ በዓል ኮንፈረንሶች አይደሉም። ስለዚህ በስጋ ከዳዊት ዘር የተወለደ ብለናል። ሮሜ ምዕራፍ 1 ታስታውሱ እንደሆነ እንደ ቅድስና መንፈስ ከሙታን በኃይል የተነሳው ደግሞም የእግዚአብሔር ልጅ ሆኖ የተገለጠው ክርስቶስና መንግስቱ ነው። ያው ኢየሱስ ገዢ ነው፣ ንጉስ ነው፣ ከሞት በላይ መሆኑ ነው። ወንጌል ለእኛ ክርስቶስና ስራው ናቸው። የመስቀሉ ስራ፣ ፍጹሙ ስራ። ስለዚህ ጠንቅቆ ወንጌልን ካለማወቅ የተነሳ ሰዎች በውስጣቸው የእውቀት ማነስ ስላለ ከዚህ የተነሳ መመስከር፣ ወጥቶ ስለ ጌታ መናገር አቅም ሲያጡ ታያላችሁ። ሐዋርያት አንደኛ ዮሐንስ ምዕራፍ 1 ላይ ታስታውሱ እንደሆነ ሐዋርያው ዮሐንስ እኛ ግን ያየነውን የሰማነውን በእጆቻቸውን የዳሰስነውን አለ እንመሰክርላችኋለን። በወቅቱ Gnosticism የሚባል የስህተት ትምህርቶች ወደ church ቅዱሳን ጋር ገብቶ በነበረበት ወቅት ሐዋርያት የገባቸውን የመሰከሩት። ምንም አይነት የአመፅ ጉልበት ወደ church ቢመጣም የሚበልጠው ብርሃን የሚበልጠው ወንጌል እጃቸው ላይ ነበር። ስለዚህ ያየነውን የቀመስነውን ያወቅነውን እንመሰክራለን። እሱም ክርስቶስ ነው፣ ሕያው መልእክት ነው ያሉት። ሁልጊዜም በደንብ የተገለጠልንን ለማውራት ያወቅነውን የተረዳነውን ለመናገር አንፈራም። ፍርሃት ከምን ይመጣል? ከእውቀት ማነስ ይመጣል። ወንጌል ለመመስከር የሚፈሩ ሰዎች ካያችኋቸው አንደኛው ችግር ውስጣቸው የገባቸው ወይም የተረዱት ነገር half ሲሆን በግማሽ እውቀት ጉልበት አይኖረውም። ስለዚህ የመጀመሪያው ወንጌል እንዳንሰብክ ተግዳሮት የሚሆኑብን ከሚባሉት ነገሮች የእውቀት ማነስ ነው። በነገራችን ላይ እውነት ተገለጠ ወይም ሕይወት ተገለጠ ነው። ሕይወት ይገለጣል። ሕይወት ይገለጣል። ከዛስ ይታወቃል፣ ይታወቃል። ከዛስ ለጥቅም ይሆናል። ከዛ ይወራል። በዚህ step ነው ማለፍ ያለበት። የመጀመሪያ አንድ ሰው ሊገለጥለት ይገባል። ክርስቶስ መገለጥ ነው። ወንጌል ሽምደዳ አይደለም። የሚገለጠው በመንፈስ ቅዱስና በመንፈስ ከሚነገረው ቃል ጋር ልብን በመስጠት ነው።
ይሄ እጃችሁ ላይ ያለው የእግዚአብሔር ቃል መግለጥ በጀመራችሁበት ሰከንድ ለመማር፣ ለማወቅ፣ በመንፈስ ቅዱስ ለመመከር ready በሆናችሁበት በዛው ቅጽበት እውነት ይበራላችኋል። የእግዚአብሔር የመጨረሻው መገለጥ ክርስቶስ ነው። በፍጥረት የተገለጠው አምላክ የመጨረሻው በክርስቶስ ተገልጧል። ስለዚህ ልብ በሉ ወንድሞቼና እህቶቼ፣ ወንጌል ይገለጣል፣ ሕይወት ነውና። ቀጥሎ ለጥቅም እኛን ይጠቅመናል። ምን ያደርገናል? ዘላለማዊ ሕይወት ይሰጠናል። ልጅነት እንላበሳለን። ከሰይጣን አሰራር ነፃ እንወጣለን። በመቀጠል ይነገራል፣ ይወራል። ወደዚህ ደረጃ ለመድረስ ነው የምንሮጠው። ብዙ ሰዎች ወንጌል መስበክ ይፈልጋሉ፣ ግን ከወንጌል ከሚሰብኩት ወንጌል ተጠቅመው አያውቁም። የማይጠቅመኝን ወንጌል መስበክ፣ ያልገባኝን ክርስቶስ መናገር ከንቱ ልፋት ነው። ከዚህ በፊት ያልጠቀመውን መድኃኒት ለእናንተ የሚነግር ሰው እኮ ማስተዋል የጎደለው ነው። ስለዚህ ኢየሱስ ይገለጣል። ደግሞ በመንፈስ ቅዱስ ለእኔና ለእናንተ በተገለጠበት ማግስት ተጠቃሚ የሆንና ይብዛም ይነስ ሰላም አግኝተናል። ማጣጣምና ከሰላሙ ያገኘነውን መመስከር አልቻልም እንጂ የዘላለም ሕይወት ልጅነት አግኝተናል። ስለዚህ አንድ ሰው ወንጌል ለመመስከር ሲወጣ እንደ እክል እንደ ተግዳሮት ከሚሆንበት የቃሉ እና የወንጌሉ እውነት አለመረዳት፣ አለማወቅ፣ በሚገባ ወንጌልን በውስጡ ላይ ባለማስቀመጥ እክል ይሆንበታል፣ ሕይወት ይገለጣል። በመቀጠል የሕይወት ጉዳይ ነው። የቅድስና ኑሮ ወይም ደግሞ ምሳሌነት የሌለውን ኑሮ በእኛ ላይ የሚታይ ከሆነ እክል ነው። ወንጌል እንዳንናገርም ሰዎችም እንዳይሰሙን የሚከለክል ነው። አንድ ሰው በሕይወቱ የጠቀመውን ኢየሱስን በሕይወት መግለጥ ሲጀምር ለመናገር ድፍረት አለው። ለምሳሌ ሰፈራችሁ ላይ ጠዋት እየዘመረ ከሰዓት ከሆነ ሰው ጋር በሆነ አለመስማማት ጠብ ውስጥ የገባ ሰውና አልፎ ክፉ የተናገረ ሰው በዛ በተናገረበት አንደበት ወንጌል መስራት ይከብደዋል። ልብ በሉ። የቅድስና ኑሮ ማለት የተለየ ኑሮ ማለት ነው። ቅድስና መለየት ነው ትርጉሙ። ከምን ሲባል ከዓለም የተለየ ኑሮ፣ ከዚህ ዓለም ምልልስ የወጣ ኑሮ፣ ምሳሌነት ያለው ሕይወት ማለት ነው። ስለዚህ ብርሃን ካለ ጨለማ አለ፣ አመፅ ካለ ጽድቅ አለ፣ ሞት ካለ ሕይወት። ሁልጊዜም በዚህ ምድር ላይ የእግዚአብሔርን ሕይወት መኖር የሚጀምሩ ሰዎች ወንጌል ለመመስከር ተግዳሮት challenge አይዛቸው። አንደኛው የዘንድሮ ቤተ ክርስቲያን የሕይወት ጥራት፣ ያለን quality፣ ያለን ፍቅር፣ ያለን አንድነት፣ መስማማት፣ ይቅር ባይነት፣ ክርስቶስ በምድር የኖረውን ያንን ኑሮ ለመኖር ወይም ደግሞ ለሰው share ለማድረግ ጉልበት እየነሳን ያለው ከየትኛውም challenge በላይ ያለን ምሳሌነት ማጣት ነው። ክብር ለኢየሱስ ይሁን። ለዚህ እኮ ነው መልካሙን ስራችሁን አይተው ይላል ማቴዎስ ወንጌል። ደጋግመን በኋላ የምናነሳቸው በዚህ ጥቅስ ላይ ነው። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ አለ። የምንሰብከው ወንጌል ይሄ ነው። በነገራችን ላይ አንድ ነገር ላንሳላችሁ። ሰዎች በዚህ ምድር ላይ ከምንናገረው ቃል ይልቅ፣ ከምንሰብከው ወንጌል ይልቅ ሕይወታችንን ያያሉ። የእናንተን ሕይወት የማየት፣ የእናንተን ሕይወት የማጥናት ትልቅ ፍላጎት አላቸው ሰዎች። አንድ ሰው ወጥቶ ወንጌል ቢሰብክ፣ የኢየሱስ ያድናል ቢል፣ ከሚሰብከው በላይ የመጀመሪያ ሰው ማየት የሚፈልገው ይሄ ሰው ማን ነው? ምን ይሰራል? የት ነው የሚኖረው? ሕይወታችሁ ማጥናት ይፈልጋሉ ሰዎች በባህሪያቸው። ልብ በሉ፣ በባህሪያቸው ከምንለው ይልቅ የምንሆነውን ማየት ይፈልጋሉ። ይሄ የሁሉም ሰው ነው። አንዳንድ አባባሎች አሉ። አትጩህብኝ፣ ከምትናገረኝ ቃል ይልቅ ሕይወትህ እየጮኸ ነው ይላሉ ሰዎች። ስለዚህ ወገኖች ሆይ፣ ለእኔም ለእናንተም ወንጌል ለመመስከር ወጥተን ወይም ስንንቀሳቀስ በየትኛው situation ውስጥ challenge የሚሆኑብን በሕይወታችን የሌሉ፣ ምሳሌነት የሌላቸው፣ ቁም ነገር አለማሳየት፣ ፍቅር አለማሳየት፣ ይቅርታን አለማሳየት ከባዱ የወንጌል challenge ነው። ለምንድን ነው ኢየሱስን አያሌ ሰዎች የሚከተሉት? በዘመኑ ከነበሩ ትምህርቶች ላቅ ያለ ትምህርት ስለሰጠ አይደለም። በነገራችን የኢየሱስ ትምህርቶች check አድርጓቸው simple ናቸው። የተካበዱ አልነበሩም። በዘመኑ ቋንቋ እጅግ የረቀቁ አልነበሩም። ምሳሌዎቹ ማየታችሁ ነው። ስለ ዘሪው ሊወጣ ወጣ ነው የሚለው። አንድ ልጅ ከቤቱ ወጣ፣ ተመልሶ ከአባቱ ታረቀ። በምሳሌ በጣም ቀለል ባለ አማርኛ ወይም ቋንቋ በዘመኑ በነበረው ያስተምራል። ሰዎች ደግሞ ኢየሱስን follow ያደርጋሉ። ለምን? ኢየሱስ ላይ ሕይወት ስለነበረ ነው። በነገራችን ላይ ሕይወት ሰውን ይጠራል፣ ያስቀምጣል። ቃል ሰው መጥሪያ ነው። ሕይወት ግን ከኛ ጋር ማሰንበቻ ነው። ወንጌል ስትመሰክሩ በምትመሰክሩት ቃል ሰው ልብ ይከፈትላችኋል። አብሯችሁ ግን ከእናንተ ጋር የሚቀጥሉት ሕይወታችሁን ሲያዩ ነው። ጨለማ የሆነ ከዓለም ጋር የተቀላቀለ፣ ለዚህ ነው ብርሃን ከጨለማ ጋር ህብረት የለውም። እንደገና የሚያምን ከማያምን ጋር ህብረት። ይሄ ምን ማለት ነው? አንድ ገበሬ እኮ ጅብንና በሬን አብሮ አይጠምድም። አይታችኋል። አብሮ ቢጠምድ እንግዲህ ሲሄዱ አንድ እግሩን ጨርሶ ሲመለሱ ሌላ እግሩን ይጨርሳል። አይታችኋል። ስለዚህ ነው የማይመች ህብረት ያለ ከዓለም ጋር የማይመች የሚለው ከሰው ጋር ቡና አትጠጡ፣ አትጫወቱ፣ ከአመፀኞች ጋር ሰላም አትባባሉ ስለ የማይመች ወይም ደግሞ ጥቅም የሌለው ህብረቶች ለወንጌል ስርጭት እጅግ ከባድ ተግዳሮት ናቸው። ይሄ ሁለተኛው ነው። ሶስተኛው እንግዲህ ሶስተኛውን ሐሳብ ማየት አለብን። ወንጌል ልንመሰክር ስንል ተግዳሮት የሚሆንብን ምሳሌነት የሌለው ኑሮ ነው ሁለተኛው። ሶስተኛው ብዙ ክርስቲያኖች የሚዘነጉት የጠላት ሽንገላ። አማኝ መሆን ማለት ጠላት የለም ብሎ መካድ አይደለም። አንዳንድ ሰዎች ሰይጣንን የለም በሚል ይክዳሉ። ትንሽ የማይመቸኝ ስለ ሰይጣን ያለመጠን አግዝፎ የሚናገሩትንም አልንቀበልም። ሰይጣንንም ካለው ነገር አቅልሎ የሚመለከት መጽሐፉ ካለ ውጭም በንቀት ማየትም፣ ምክንያቱም ለዘመናት ለረጅም ዘመን ጥበብ ያለው ብዙ ዓለምን ያሳተ ነው። Still በስህተት ትልልቅ የተባሉ ጀግኖች ትልልቅ አገልጋዮችንም እየጣለ በሐሳብ ያታለለ ነው። መንቃት ያለብን ጠላት እንዳለብን እናውቃለን። መንግስት ስለቀየርን፣ ከጨለማ ወደ ብርሃን ስለመጣን፣ የብርሃን መንግስት ስለወከልን፣ እመኑ፣ ሰይጣን በዚህ ምድር ላይ አጥብቆ የሚቃወመው ወንጌል መስካሪ ነው። ወንጌል ስትመሰክሩ ሰው ከጨለማ ታድናላችሁ። ወንጌል ስትናገሩ ሰው ከዘላለም ጥፋት ወደ ዘላለም ሕይወት ታስገባላችሁ። ይህን ስታደርጉ ታዲያ ዝም ብሎ አጨብጭቦ የሚቀመጥ ሰይጣን የለም። በቻለው መጠን እነዚያን ሰዎች እንዳታስመልጡ፣ መልእክታችሁ effective ሆኖ ሰው እንዳያድን በተቻለው መጠን ነገራችሁ ለማበላሸት ይጥራል። ይሁን እንጂ እንደተሸነፈ እናውቃለን። በመጽሐፍ ቅዱስ ኢየሱስ ሰይጣንን አሸንፎታል። ስልጣን በእኛ ላይ እንደሌለው በጣም ልብ በሉ። ኃይልም በእኛ ላይ የለው። ሶስቱ ነገሮች አትርሱ። ሰይጣን በእናንተ ላይ authority የለውም። ኃይሉም በእናንተ ላይ ጉልበት የለውም። Already በእናንተ ህይወት ላይ ተሸንፏል። ሰይጣን ያለው ብቸኛው ሽንገላ ነው፣ ማታለል ማታለል። አሁን አማኞችን ሰይጣን በምንድን ነው የሚጥላቸው? በማታለል በማስመሰል ነው እንጂ በቀጥታ fight ማድረግ አይችልም። ለምን አይችልም? የገባንበት ክልል በክርስቶስ ዳግም ተወልደን የገባንበት ክልል አዳም የነበረበት አይነት presence ህልውና ውስጥ ነው ያለነው። የእኛ ክልል መግባት የሚችለው ወይ በሐሳብ ነው ወይ ደግሞ በሚመስሉ አመለካከቶች እኛ በማታለል ነው። ስለዚህ የሰይጣን ሽንገላዎች በተለይ ወንጌል ስንመሰክር በጣም የሚገርማችሁ ነገር አነሳላችኋለሁ። ወንጌል ለመመስከር የሚነሱ ሰዎች ሰይጣን በምን በምን እንደሚሸነግላቸው በጣም ተግዳሮት ከሆነባቸው ነገሮች አብረን የምናያቸው ነገሮች ናቸው። በጣም ልብ በሉ። የመጀመሪያው እንዲህ ነው የሚሆነው፣ መስካሪውን የሚያታልልበት መንገድ የመጀመሪያው ወንጌልን በመመስከሩ ሰው ይሸሸሃል፣ ሰው ይሸሸሃል፣ ይጠሉሃል፣ ይቀየሙሃል፣ የመሳሰሉት። በጣም የሚገርም ነው። አንድ ሰው ወንጌል ሊሰብክ መስሪያ ቤት ላይ ሲነሳ የመጀመሪያው ሰይጣን የሚያዘናጋበት ማዘናጊያ ከዚህ መስሪያ ቤት ላይ ይሸሸዋል፣ ባይተዋር ያደርገዋል፣ ብቸኛ ትሆናለህ። አብሮክ የሚተባበር፣ ቡና የሚጠጣ፣ አብሮ የሚጫወት፣ ሁሉም ሰዎች ይጠሉሃል የሚል አስተሳሰብ ወደዚህ ሰው ይልካል። የወንጌል ሰዎች በዘመን መካከል ሰይጣን attack የሚያደርጋቸው ማህበራዊ ህይወትን እግዚአብሔር ሰጥቶናል፣ እውነት ነው። በክርስቶስ ሰዎችን መውደድ፣ ማፍቀር፣ ማቀፍ ደስ ይላል፣ አብሮ ማሳለፍ። ግን ሰዎች ለኛ ምላሽ እንደሌላቸው ወንጌል ከሰበክ ይላል የጠላት አስተሳሰብ እንግዲህ ሀሳብ ወደ ሰው አይምሮ የሚመጣው ሰዎች ይሸሸዋል። ስለዚህ ዝም በላቸው፣ አንድ ቀን ሲገባቸው ይገባቸዋል። አብረ ጠጣ፣ አብረ walk አድርግ፣ ሻይ ጠጣ፣ ብዙ አድርግ ይሉህና የክፉ ኃይላት እነዚህ ሰዎች ካንተ ይነጥቃሉ። የአማኙ ውሳኔ ምንድን ነው ታዲያ ሲባል ስለ ክርስቶስ ብቸኞች ልንሆን እንችላለን። የምናቀብለው ወንጌል ነዋ፣ መድኃኒት ነዋ። ልብ በሉ፣ በመስቀል ላይ አብ እንኳን ፊቱን ያዞረበት ኢየሱስ ብቻውን የሆነበት season ነበረ። ያ ሁሉ ለምንድን ነው ሲባል መታ ውስጥ ያለው ህመም ቀላል አይደለም። አሁን ኢየሱስ ስለ እናንተ ብቸኛ ስለሆነ አሁን ስለ ኢየሱስ ብላችሁ ብቸኛ ብትሆኑ ብቻችሁን አይደላችሁም፣ ሰማይ ከእናንተ ጋር ነው። ይሄ የመጀመሪያው በጣም ወሳኙ ሀሳብ ምንድን ነው? ሰውን ለመመስከር ስትነሱ ሰው ቢጠላህ፣ ቢሸሽህ፣ ብቻህን ቢያደርግህ የሚል ሀሳብ ያነሳል። ሌላኛው ፈሪ ነህ፣ እውቀት የለህም፣ ጥያቄ ቢጠይቁ ትዋረዳለህ የሚል፣ ፈሪ ነህ፣ ጉልበት የለህም፣ አታውቅም የመሳሰሉትን ሀሳብ ያመጣል። ከወንጌል ስርጭት አንጻር እኔም ገጥሞኝ ያውቃል። ለምሳሌ አዋቂ የሚባሉ ሰዎች ባሉበት ድግስ ላይ ቁጭ ብላችሁ ስለ ኢየሱስ ማንሳት በቃ ሞኝነት ለሆነ እነሱ በዛን ሰዓት እናንተ ክርስቶስ ኢየሱስ ይወዳችኋል ብላችሁ ለመመስከር ስትነሱ ወደ እናንተ የሚመጣው አንደኛ ጉልበት የለህም ነው የሚለው ጠላት። በሀሳብ የሰዎችን ሀሳብ የሚይዘው እንዳትረሱ፣ ሰይጣን ሽንገላ ላይ ነው አሁን እኛ ጋር የያዘው። Fight ማድረግ አይችልም። ቀጥታ እናንተን attack ማድረግ አይችልም። ለምን? በክርስቶስ ኢየሱስ መንግስት ውስጥ ስላላችሁ። በተቻለው መጠን ማስመሰል ይችላል። ሲያስመስል ደግሞ ምንድን ነው? ፈሪ ነህ፣ ጉልበት፣ እውቀት የለህም። ከዚህ የተነሳ ሰዎች ይህን የምትመሰክሩን አልሰማ ብለው ያዋርድ ይንቁሃል። ወገኖቼ ወይ ወንጌል ሳልሰብክ በአገር ተከብሬ ከምቀመጥ ኢየሱስን መስክሬ ብዋረድ ለእኔ ክብር ነው። ክብር ማለት ስለ ወንጌል አለመነካት አይደለም። ክብር ስለ ወንጌል የሚመጣ ስድብ ነው። በድግስ በሆን በሰፈር በሉት በየትኛውም ቦታ ላይ ኢየሱስ ክርስቶስ ሕይወት ነው፣ እርሱ ሞቶላችኋል፣ እሱ የምትቀበሉት ድናላችሁ የሚለው ሐሳብ መናቅ ሊያመጣ ይችላል። ይሄ የሰይጣን አንዱ ሽንገላ ነው። ሌላኛው ሶስተኛው የሚሸውዱን ማለት ነው፣ ምን አገባ ይላል ሰይጣን ሐሳብ በጣም ይህ ያንተ አይደለም፣ ያንተ ስራ አይደለም፣ ይህ ያንተ ስራ አይደለም የሚለው የሰይጣን ሐሳብ ወንጌል ስርጭት ለነ ፓስተር ስጣቸው ነው የሚለው። ፓስተር ወንጌላዊን የቸርቻችሁን እነሱ እያሉ አንተ ምን አለፋ ይልሃል። ትልቁን የክርስቶስን ሕይወት ቀምሰህ ድነህበት አስብ ያመለጥክበትን ወንጌል ለገዛ ወንድምህ እንዳትነግር፣ ለወዳጆችህ እንዳትነግር። አብዛኛው የወንጌል ምስክርነት ትልቁ ሰዎች እንዳይወጡ የሚያደርጋቸው ይሄ የወንጌል ስርጭት ቡድን ነው። በጣም ብዙ ሰው ታዝቤ ያውቃለሁ። ወንጌል ስርጭት ሲጠራ 10 ሰው ይመጣል በቤተ ክርስቲያን። በሚቀጥለው ሳምንት የትንቢትና የነቢያት የኃይል አገልግሎት ሲባል ወንበር መጥፊያ በቃ መቆሚያም የለም። ሁለቱም ጋር የሚመጡ የዳንነን ነው የሚሉት። እዚህኛው ጋራ ሰዎች ሲመጡ ለምንድን ነው? በአብላጫው ሰው ተጠቃሚ መሆን ይፈልጋል። ራስን መውደድ ጥሩ ነው፣ መልካም ነው። ሰው ለራሱ መልካም ያስባል። ግን ከወንጌል ስርጭት ይልቅ የሚበዛው የነበረው እንግዲህ በቀድሞ trend ኣችን፣ አሁን በኮሮናው አዳራሽ ባይኖርም እግዚአብሔር ስሙ ይባረክ። በአብላጫው ሰው ወንጌል ሲባል የነገሌ ነው። የወንጌል ስርጭት group ሲጀመር በሐዋርያት ዘመን የወንጌል ቡድን የሚባል የለም፣ ኮሚቴ የሚባል ሁሉም መስካሪ ነበሩ። Church miss ያደረገችው የኢትዮጵያ ቤተ ክርስቲያን ወንጌል ስርጭትን ለወንጌል ስርጭት group የሰጠን ቀን ነው እኛ የተሸነፍነው። ልብ በሉ፣ ሰይጣን እየሸነገለን ያለው ሽንገላ ነው። ምን ብሎ ነው የሚሸነግለን? ወንጌል ብትሰብክ ይላል ፈሪ ነህ፣ ጉልበት የለህም፣ ሰዎች ይጠሉሃል፣ ይንቁሃል፣ ማለት ከአንተ ጋር አብረው አይቀጥሉም። የመጨረሻ አንተ በእነሱ ፊት አቅም አይኖርህም። የሰይጣን ትልቁ ሽንገላ ጉልበት እንደሌለ ሲነግርህ አይ ዛሬ አልሰብክም አልመሰክርም ትላለህ። ቀጥሎ ሰዎች ይሸሸዋል ሲልህ በቃ ለሌላ ጊዜ ትቀጥራለህ። ቀጥሎ ምን አገባ ይሄ እኮ የወንጌል ስርጭት ነው። በነገራችን ላይ የወንጌል ስርጭት ቡድን የሚሰራው አይደለም ወንጌል፣ ያ ብቻ አይደለም፣ ሁሉም አማኝ ነው የሚሰራው። በቀደሙት ዘመናት የነበረው የአባቶች trend ይሄ ነው። ያመኑትም ወጡ ሰበኩ ነው የሚል፣ ዲያቆን የለ፣ choir የለ፣ ምን የለ። ዛሬ በዚህ ዘመን ግን ወንጌል ለመመስከር ስለ ኢየሱስ ለማውራት እነገሌ ይሰሩታል፣ የነገሌ ሀሳብ ነው የሚል which is demonic ነው። ሰይጣን by the way የወንጌልን ስራ የጥቂቶች ያደረገ ቀን ነው ምድር የተበላሸችው። የሁላችሁ ነው ወንጌል። ይህን የአናንያ ኮሌጅ የምትማሩ ሰዎች በርቀት ትምህርት በጣም ስሙኝ። ይህን ወንጌል ተምራችሁ ስለ ክርስቶስ ኢየሱስ መናገር የሁላችሁ ሀሳብ ነው፣ ኃላፊነት ነው ጌታ የሰጣችሁ። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ይሄ ምን አገባህ ይልሃል የክፉ ሀሳብ፣ ይሄ የሚሰሩ የፓስተር የ church መሪዎች ስራ ነው ይለዋል። ሌላኛው የመጨረሻው እንደው ካሉት ጥቂቱን ወስጄ ነው። አሁን ምቹ አይደለም። በአብዛኛው ሰይጣን የሚሸነግለው ወንጌል መስካሪዎችን time ኡ አይደለም፣ ተረጋጋ፣ ነገ ትደርሳለህ። ይህንን ሰውዬ ዛሬ ከምትሰብከው ጥሩ ስላልሆነ ነገ ስታገኘው ሰፊ ጊዜ ስታገኝ ትመሰክርለታለህ በሚል ብዙ ወንጌል ሰባኪዎች፣ ብዙ የወንጌል መስካሪዎች ወገኖች ሆይ ስሙኝ፣ ስለ ኢየሱስ ባለመናገር ዘመናቸውን የጨረሱት ነገ ነገ በዛ ነገ ውስጥ ሰይጣን ሸንግሎ እነዚህ ሰዎች ሕይወት ያጠፋል። ልብ በሉ። ወንጌል በእግዚአብሔር መንፈስ የምንሰራው ስራ ቢሆንም መንፈስ ቅዱስ ግን በሰው በኩል በ church በኩል የሚያደርገው የሰማይ አቋም ነው። ስለዚህ ከሰይጣን ሽንገላ ታዲያ እንዴት እንጠበቃለን ሲባል ሰይጣን ለነገ ሲቀጥረን መጽሐፍ ቅዱስ የተወደደ ሰዓት አሁን ነው የሚለን። መልካም የመዳን ቀን አሁን ነው የሚለን። ወንጌልን ስታስቡ መድኃኒት እየሰጣችሁ ነው። በሆነ የሚያጣጥር ሰው፣ ሊሞት የደረሰ ሰው ነገ መቅጠር ማለት ወንጌልን ለነገ ልክ እንደዛ አስቡት። ድንገት ዛሬ ማታ ከእናንተ ቢለይ ቢሞት ይሄ ሰውዬ ሲኦል ይገባል። የደም ዕዳ አለብን ወገኖች ሆይ። ይሄ ትምህርት እናንተን በጣም ሰርተፍኬት ሰጥቶ ይሄ ትምህርት እናንተን አንድ ተማሪ የማድረግ አጀንዳ ሳይሆን በዘመናችሁ መስካሪ እንድትሆኑ የክርስቶስ ኢየሱስን ማዳን በመናገር nation እንድታስመልጡ ለማቀጣጠል ለማነሳሳት የምናደርገው እንደሆነ ይታወቅ። እውነት ነው፣ ሁሉ ነገር መልካም ነው። ሰርተፍኬቱ መልካም ነው። የምንወስዳቸው እውቀቶች መልካም። እውቀት ግን ወደ ተግባር ካልተቀየረ፣ የተማርነውን ወደ ድርጊት ካልቀየርነው ባንማር ይሻላል። ስለዚህ ይህንን ሀሳብ ይዘን ተነስተን በቀጣዩ እንግዲህ የምናየው ሀሳብ አለ። የሰይጣንን ሽንገላ የምንቃወመው በጸሎት ነው። እንደገና የእግዚአብሔርን ቃል በመታዘዝ የመለኮትን ሀሳብ share በማድረግ ነው። ክብር ለጌታ ይሁን። ወንጌል እንዴት እንመስክር? እንግዲህ ይሄ እንዴት እንመስክር? ይሄ በጣም ወሳኝ ጥያቄ ነው። ወንጌል እንዴት እንመስክር? እግዚአብሔር ስሙ ይባረክ። አምስት መንገዶች አሉ። አምስት መንገዶች አሉ ወንጌል ለመመስከሪያነት የምንወስዳቸው በዚህ ኮርስ። በነገራችን ላይ አለፍ አለፍ እያለን ዋና ዋና ሀሳብ ነው የምንወስደው። ምናልባት ሰፊ ጊዜ ወስደን class ኖሮ ወንጌል ስርጭት በጣም ሰፊ ሀሳብ ሆኖ በዚህ ጥቂት ኮርስ ውስጥ እንግዲህ ባለን የምንወስደው ጥቂቱን ስለሆነ እሱን ቶሎ ቶሎ እያለን እንትን እናለን ማለት ነው፣ እናነሳለን። የመጀመሪያው ሀሳብ ወንጌል ለመመስከር አንደኛ ጸሎት ነው። በጸሎት የታጀበ ምስክርነት፣ ለሚመሰከርለት መጸለይ፣ ለምሪት ኃይል ለመቀበል በርካታ ሀሳቦች አሉ። አንድ ሰው ወንጌል መሰክራለሁ ሲል የመጀመሪያው ሜዳ ላይ ወጥቶ ኢየሱስ ያድናል ብሎ መጮህ አይደለም ማለት ያለበት፣ መጸለይ፣ በጸሎት በእግዚአብሔር ፊት የሚደረግ የትኛውም የጸሎት ሕይወትና ምሪት ውጤቱ ትልቅ ነው። ምክንያቱም ወንጌል ስርጭት የሰው ጡንቻ አይደለም፣ የሰው ቴክኒክ አይደለም። ወንጌል ስርጭት በመንፈስ ቅዱስ የሚሰራ የሰውን ሕይወት influence የሚያደርግ የሰውን ዘላለም የሚቀይር ነው። ልብ በሉ፣ እንዳትረሱ። ኢየሱስ አያሌ ጊዜያት በጸሎት አሳልፈዋል። ምንጸልየው አንደኛው ኢየሱስ ስለ ጸለየ ነው። ሐዋርያት ተሰብስበው ይጸልዩ ነበረ። በታሪክ የቤተ ክርስቲያን ታሪክ የምትጸልይ ቤተ ክርስቲያን፣ ስለ ነፍሳት ስለ አዳዲስ ሰዎች አጥብቃ የምታመጥ ቤተ ክርስቲያን ከእግዚአብሔር ቃል አንጻር አንደኛ ጢሞቴዎስ ምዕራፍ 2 ሁል ጊዜ የምናየው ሀሳብ አለ። ብዙዎቻችን የምንወደው ጥቅስ ስለ ነገስታት ጸልዩ፣ ስለ ሹማምንት ጸልዩ፣ ስለ ሰዎች፣ ስለ አገር መሪዎች ጸልዩ ይላል። መጸለይ ሞኝነት አይደለም። አንድ የወንጌል መስካሪ የወንጌል ምስክርነትን ጥበብ መግቢያው ይሄ ነው።
መደምደሚያው ይሄ ነው ብሎ ከመውጣቱ በፊት መንፈስ ቅዱስ በመስካሪው ሕይወት ላይ በኃይል እንዲገለጥ የሚያደርገው መስካሪው በእግዚአብሔር ፊት ያለው devotion፣ ጸሎትን የምታበረታታ ቤተክርስቲያን፣ ወደ እግዚአብሔር መቅረብ። መጸለይ ማለት መንበርከክ ብቻ አይደለም። ልብ በሉ ወገኖች ሆይ፣ ብዙ ሰዎች ስለ ተንበረከኩ የጸለዩ ይመስላቸዋል። ተንበርክኮ ብዙ ሀሳብ የሚያስቡ፣ ብዙ ድምር የሚደምሩ፣ ብዙ እቅድ የሚያወጡ ሰዎች አሉ። ጸሎት አንደበት ማነቃነቅ አይደለም። ኢየሱስ እንዳለው እንደ ግብዞች አትድከሙ ነው ያለው። ጸሎት በአጭር ቃል ከእግዚአብሔር ፈቃድ ጋር በመንፈስ የምንስማማበት፣ ፈቃድ ይሁን የምንልበት፣ የእግዚአብሔርን ፈቃድ የምናስፈጽምበት atmosphere ነው። የኔ ጉልበት ሳይሆን ያንተ ጉልበት ይሁን፣ እኔ ሳልሆን አንተ ቀድመህ ውጣ፣ የምመሰክርለት ሰው የኔ ቃል ሳይሆን ያንተ ቃል ውስጡ ይግባ የሚል እውቅና ለመንፈስ ቅዱስ መስጠት። በአናንያ የዚህ የርቀት ትምህርት ተማሪዎች ስለ ወንጌል ስርጭት ስታስቡ የመጀመሪያው የጸሎት ህይወት ወይም በጸሎት የታጀበ አገልግሎት በጣም ወሳኝ ነው። ክብር ለኢየሱስ ይሁን። ምክንያቱም በነገራችን ላይ በጸሎት የታጀበ የወንጌል ስርጭት ከእግዚአብሔር የዘላለም ፕሮግራም ጋራ የምናደርገው ተራክቦ ነው። ዘላለሙ ፕሮግራም ጋራ በኃይል ምሪት በመቀበል፣ ጉልበት በመቀበል በዛን ሰዓት የሚመሰክረው ሰው በመንፈስ ቅዱስ ቁጥጥር ስር ወይም በመንፈስ ኃይል መሞላት ይሆናል። ወገኖች ሆይ፣ በዚህ ምድር የሚሰሩ ስራዎች በሙሉ በሰው ጡንቻ የሚሰሩ ናቸው። ቤት በሉት፣ በገንዘብ፣ በጉልበት። ወንጌል ግን የእናንተ effort ሳይሆን በእናንተ ላይ የእግዚአብሔር መንፈስ ኃይል። ለዚህ ነው ሐዋርያ ሥራ ምዕራፍ 1 ቁጥር 8 ኢየሱስ እንዲህ አለ፣ አትውጡ ከኢየሩሳሌም፣ ወደ ዓለም ሄዳችሁ የምትመሰክሩት መንፈስ ቅዱስ ሲመጣ ኃይል ትቀበላላችሁ። የእግዚአብሔር ኃይል ወደ ሰው ሲመጣ ምን ያደርጋል ሲባል ሰውየው የሚመሰክረው የሚናገረው ቃል የሰው ልብ ውስጥ ገብቶ convince ማድረግ ይችላል። ለዚህ ነው ኢየሱስ እኔ ብሄድ ይሻላችኋል አጽናኙ ይመጣል ያለበት ምክንያት መንፈስ ቅዱስ ሲመጣ ዓለምን መውቀስ ይችላል። ዓለምን መመለስ ይችላል። የወንጌል ባላደራ መጸለይ አለበት። Tract ይዘህ ከመውጣት በፊት፣ ሰዎች ጋር ደውለህ ኢየሱስ ያድናል ከማለት በፊት፣ ስለምትወዳቸው ስለምትመሰክርላቸው ሰዎች፣ በሰፈር ስላሉ ሰዎች ተንበርክከህ እየሄድክን በመንገድ every የትኛው situation ውስጥ መጸለይ አለብን። ሞኝነት አይደለም። በጣም የሚባል አባባል አለ። እውነተኛ ጌታን የተቀበለ አማኝ ሰው ሲጎረምስ አለ አንድ ሰው፣ እንደ ቀለል ያለ ቀልድ ቢሆንም፣ ጸሎትና ወንጌል ስርጭት ያቆማል። ያወቀ ቀን የሚመስለው ጊዜ ጴንጤው ወይም አማኙ ወንጌል ስርጭት ወይም ስለ ኢየሱስ ማውራት አቁሞ ስለ ራሱ ማውራት ይጀምራል። ብዙ እግዚአብሔር መፈለግ ወደ መንፈስ መጠጋት ሳይሆን ብዙ ወዳጅ ያበዛል። ከሰው ጋር ህብረት ጥሩ ነው፣ ግን ከእግዚአብሔር ጋር በጸሎት የምናሳልፍበት ሰዓት ማለት ለወንጌል energy የምንቀበልበት ሰዓት ነው። ክብር ለኢየሱስ ይሁን። ይሄ የመጀመሪያው ነው፣ እንዳትረሱ። ቁጥር 1 ወንጌልን ለመመስከሪያ የመጀመሪያው ጥበብ እንዴት እንመስክር? በጸሎት፣ ምሪት በመቀበል፣ ኃይል በመሞላት። አንዳንድ ጊዜ መንፈስ ቅዱስ ተው ሊል ይችላል። አንዳንድ ጊዜ ለዚህ ሰው ንገር ሊል ይችላል። እኛ የምንሰብከው ወንጌል ወይም ክርስቶስ ሕያው ነው። ትምህርት ብቻ አይደለም። ብዙ ሰዎች ስለ ክርስቶስ ይሰብካሉ። ክርስቶስ ግን የሚናገረውን ያዘዘውን ትእዛዝ ሲተገብሩ አንመለከትም። ሁለተኛው ወንጌል ስርጭት ወይም የምንመሰክርበት እንዴት እንመስክር የሚለው ሁለተኛው ለሰው ሁሉ የጌታን ፍቅር መናገር። ወንጌል ስርጭት የሽብር ዜና አይደለም። አንዳንድ ሰዎች ወንጌል ስርጭትን ከሽብር ዜና ጋር አብሮ ትሞት አለ፣ ሲኦል አለ፣ በቃ ጥፋት አለ። ሰዎች የሚሰሙት መልእክት ወንጌል ነው ካልን ወንጌል የፍቅር መልእክት ነው። ስለዚህ ምን ብለን እንጀምር? ጸሎት ጸልየን በእግዚአብሔር ፊት ፈቃድ ጠይቀን፣ ፈቃዱን ምን ጠይቀው ወዴት ልሂድ፣ በየት ልውጣ፣ መንፈስ ይመራቸዋል። እማወራው fresh ስለሆነው የክርስትናው ህይወት ነው። Genuine ስለሆነው ትክክለኛ የሆነው የወንጌል አገልግሎት በሐዋርያት ዘመን የነበረችው አይነት ቤተ ክርስቲያን ዛሬ መምጣት አለባት። በመንፈስ የምትመራ መሆን አለባት። ቴክኒክ ጥሩ ነው፣ ጥበብ ጥሩ ነው፣ ምድራዊ system ኦች፣ information፣ ከምንም በላይ መንፈስ ቅዱስ በጸሎት ይሰራል። በመቀጠል እግዚአብሔር ይወዳችኋል የሚል መልእክት። ወንጌል የፍቅር መልእክት ነው ለሰው። አንድ ሰው ሜዳ ላይ ዛሬ ቢያጋጥማችሁ ወይ ታክሲ ውስጥ የሆነ ቦታ ላይ ለዛ ሰው የመጀመሪያ መልእክታችሁ እግዚአብሔር ይወድሃል ነው። የእግዚአብሔርን ፍቅር የማይናገር ወንጌል፣ የእግዚአብሔርን ወዳድነት፣ ሰው ወዳድነትን፣ ይቅር ባይነት የማያስተላልፍ ወንጌል ወንጌል አይደለም። ምክንያቱም ዓለም የፍቅር እጥረት አለባት። የዓለም ፍቅር እንካ በንካ ላይ ነው። ጠላቱን የሚወድ አይደለም። ሊገድል የሚፈልግ የበቀል ልብ ተሞልቶ የሚኖር ነው። ስለዚህ እኛ ደግሞ መስክሩ የተባልነው ይሄኛው የፍቅር መልእክት ነው የተሰጠን። እግዚአብሔር ይወዳችኋል የሚለው መልእክት ላገኛችሁት ሰው ክርስቶስ ሞቶላችኋል፣ እርሱ ፍቅር ነው፣ እግዚአብሔር ፍቅር ነው የሚለው መልእክት በነገራችን ላይ የሰውን ልብ የሚያስደስት ነው። ወንጌል ማለት ይሄ ነው። በዚህ ውስጥ ንስሐ መግባት፣ ተመለሱ፣ መንግሥተ ሰማያት ቀን፣ እነዚህ ነገሮች በሙሉ የፍቅር መልእክት ናቸው። By the way ኢየሱስን እግዚአብሔር የሰጠን ስለሚወደን ነው። ኢየሱስ በመስቀል የሞተው ስለሚወደን ነው። እግዚአብሔር እናንተ ኑ ወደ እኔ ያሉት ከእግዚአብሔር ፍቅር ያልመነጨ ምንም ነገር የለም። እድሜ የሰጣችሁ ስለሚወዳችሁ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የሚናገረው የእግዚአብሔር ቃል አለ። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲህ ወዷል ነው የሚለው። ይኸው እግዚአብሔር ይኸው ፍቅር እኛን አፍቅሮ ወይም ዓለምን ወዶ እግዚአብሔር አንድያ ልጁን ሰጠ ይላል። ለምን ሲባል ዓለም በልጁ በማመን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ነው የሚለው። ስለዚህ የዘላለም ሕይወት ስለሚወደን ነው እግዚአብሔር የሰጠን። እኛም በእግዚአብሔር ፊት ተቀባይነት የምናገኘው ስለተወደድን ነው። የእግዚአብሔር ልጆች የሆናችሁ ተወዳችሁ ነው የተወለዳችሁት። ብዙ ሰዎች ይላሉ ሳልወደድ ነው የወለዱኝ፣ ሳልፈለግ ነው የመጣሁት ይላሉ። በእግዚአብሔር ዓለም ግን ወዶ ነው የወለደን። ወዶ ከወለደህ፣ ወዶ የወለደህ ደግሞ የሚያሳድግህ ለምንድን ነው ሲባል ያን የቀመስከውን ፍቅር ለሰው እንድትናገር ነው። እግዚአብሔር ፍቅር ነው። ለወንጌል መስካሪ ትልቁ ልቡን ሊነካው ሊለውጠው የሚችለው እግዚአብሔር ፍቅር ነው የሚለው ነው። ሶስተኛው የሰውን ውድቀት ወይም ከአዳም የመጣ ሁሉ በደል አለበት። ሁለተኛው መልእክት ፍቅር ነው ብለናል። የመጀመሪያ እንጸልያለን። በጸሎት የምንጀምረው ወንጌል ስርጭት ነው የሚሆን አለበት። በመቀጠል እግዚአብሔር ይወዳቸዋል የሚል ነው። ሶስተኛው ትግል በሌለበት፣ በጣም ስሙኝ፣ አስገዳጅነት በሌለበት እውነታውን ማስቀመጥ፣ ሰው በአዳም በኩል የመጣ የእግዚአብሔር ፍጥረት መሆኑን ማሳየት። የዝግመተ ለውጥ አይደለም፣ ሳይንስ እንደሚለው አይደለም። በአዳም በኩል ያሉ ሁሉ ደግሞ በውርስ በሆነ እዚህ አንድ ነገር ሳያደርጉ በመወለድ በክልሉ በአዳም ክልል በመገናኘታቸው ኃጢአተኛ መሆናቸውን ወይም ደግሞ የዚህ በደል ተካፋይ መሆናቸውን ሰው ሁሉ በዚህ ዓለም ላይ ተስፋ እንደሌለው ማሳየት። የወንጌል አንዱ መልእክት የመግቢያው እግዚአብሔር ይወዳችኋል ከሆነ በመቀጠል ደግሞ ሰው ሁሉ ኃጢአተኛ ሆነዋል። ይሄ ኃጢአት ደግሞ ቀጥታ መነሻውን ያደረገው ከአዳም ጀምሮ መሆኑ ሮሜ ምዕራፍ 5 ላይ አንድ ሰው በመስራቱ ይላል። በጣም ልብ በሉ፣ ሞት ወደ ዓለም ክልል ገብቷል። በአንዱ በኢየሱስ ደግሞ ይላል ሕይወትም ጸጋም እንደመጣ። ሁለቱም አዳሞች ወይም መጀመሪያውና ፊተኛው ኋለኛው አዳም መግቢያ ናቸው። የኢየሱስን ልዩ የሚያደርገው መውጫ መግቢያ ነው። በአዳም የገባው በኩል በክርስቶስ ኢየሱስ ከኛ ሲወጣ በሱ ራሱ በትንሣኤ በተነሳው ኋለኛው አዳም ደግሞ ወደ ሕይወት ወደኛ ገብቷል። በመጀመሪያው አዳም ሰው እንዴት እንደወጣ አሳዩአቸው። በመጀመሪያው አዳም ሰው ከእግዚአብሔር ሕልውና ወጣ፣ ሰው ሁሉ አብሮት ወጥቷል። በኋለኛው አዳም ደግሞ ወደ እግዚአብሔር መንግስት እንዴት እንደገባን አሳዩአቸው። ስለዚህ ይሄ መካከለኛው ሰው በበደል በኃጢአት በስህተት ወይም በአመፅ ምድር ላይ እንዳለ ማሳየት ነው። ሰው ይሄ የመጨረሻ ግራ የገባው ትውልድ በኃጢአት ውስጥ ያለው ትውልድ ምንድን ነው የሚለው ሶስተኛው። አራተኛው ኢየሱስ ሞቶልሃል ነው። ኢየሱስ ሞቶልሃል፣ ስለዚህ ልትሞት አይገባም። ወንጌል ስርጭት እነዚህ ናቸው። ቀጥሎ አንደኛው እናያለን። እንግዲህ የመጀመሪያው በጸሎት መጀመር፣ ለምናገለግለው ለየትኛው ማህበረሰብ መጸለይ፣ ቀጥሎ የእግዚአብሔርን ፍቅር መናገር፣ ቀጥሎ ሰው የተባለ በሙሉ በበደል ውስጥ እንዳለ ማሳየት፣ ቀጥሎ ኢየሱስ በመስቀል ሞቷል። ለጻድቅ የሚሞት ምናልባት ቢደፍር ይኖራል፣ ለቸር ሰው ምናልባት፣ ለኃጢአተኛው የሚሞት እስቲ ፈልግ የሚለው እኮ ጳውሎስ ይሄ ዓለም አይቶት የማያውቀውን ተገልጦለት የማያውቀውን እውነት በክርስቶስ መስቀል ነው የተገለጠው። ኢየሱስ ለዓለም ሁሉ በመስቀል ላይ ሲሞት ምንድን ነው ዓላማህ ብትሉት ዓለም ለዘላለም እንዲኖር በሞት ምክንያት በኃጢአት ምክንያት የዘላለም ሕይወት ክፋት ውስጥ እንዳይገባ በእርሱ መሰቀል በማመን የዘላለም ሕይወት እንዲያገኙ። ወንጌል ስርጭት ትሞታለህ ሳይሆን ኢየሱስ ሞቶልሃል ነው። ወንጌል ስርጭት ትጠፊያለሽ አይደለም፣ ሄደህ የምትመሰክርላት ኢየሱስ ሞቶልሻል አትሙቺ ነው። ወንጌል ስርጭት ኢየሱስ ስለሞተልህ ልትሞት አይገባ ወንድሜ፣ ክርስቶስ ኢየሱስን ተቀበለው ነው። ይሄ ነው መልእክቱ። እግዚአብሔር ስሙ የተመሰገነ ይሁን። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ጀምሮ እኛ ግን የተሰቀለውን እንመሰክራለን ወይም እንሰብካለን ያለበት እውነት በወቅቱ የነበረው ሰዎች የሚያወሩት ፍልስፍና የሚነገሩ ትልልቅ ነገሮች አሉ። ከተማ ላይ አይሁድ ጥበብን ይፈልጋሉ፣ ምልክት ይፈልጋሉ፣ ወይም የሚታይ ፈውስን። ግሪኮች ደግሞ በወቅቱ የሰው ምርምር ስልጣኔ ወይም በግሪክ የነበረው ዓለምን የሚያንቀሳቅሱ እውቀቶች፣ ጥበቦች በነበሩበት ወቅት ጳውሎስ በመካከላቸው ገብቶ ሞኝ የሚያስብል መልእክት ግን የዓለምን ጥበብ የሚያስንቅ የዓለምን ጥበብ በልጦ የተገኘውን የመስቀሉን ስብከት አስተምሯል። ስለዚህ ክርስቶስ ተሰቀለ የሚለው መልእክት የጠቢባን ሁሉ ጠቢብ የሆነው የመጨረሻው ጥጉ የእግዚአብሔር ጥበብ ያለው መስቀል ላይ ነው። አንድ ሰው ወንጌል ስንመሰክር ከተማ ስትወጡ በጸሎት ጀምሩ፣ ፍቅሩን አውጁ። ሰው ኃጢአት ውስጥ ነው ያለው፣ ይሄን አሳቡ፣ inform አድርጉ። መስቀል solution ነው፣ እንዳትረሱ። መስቀል ማለት የመጨረሻው አሁንም የእግዚአብሔር ፍቅሩ መገለጫ ነው። እናንተን የቤት ኪራይ የከፈለ ቀን አይደለም እግዚአብሔር መውደዱን የሚገልጥላችሁ። እናንተን የሆነ ያለበሰ ቀን እንዳይመስላችሁ። እውነት ነው፣ አባት ስለሆነ ያበላናል፣ ያኖረናል። ግን በመስቀል ላይ የገለጠው ፍቅር ከምንም በላይ ነው። እሱ ስለኛ ኃጢአት ሆኖ እኛ የእሱን ጽድቅ ወሰድን። እሱ ስለኛ ሞት ሆኖ እሱ የኛን ሞት ወስዶ እሱ ሕይወት ሰጠን። Praise God። ወገኖች ሆይ ይሄ አራተኛው መልእክት ኢየሱስ ሞቶልሃል። አምስተኛውና መጨረሻው እንግዲህ ምንድን ነው የምናደርገው? እግዚአብሔር ስሙ ይባረክ። ቺን ባነሳት አምስተኛው መልእክት ወንጌል እንዴት እንመስክር ለሚለው ሰውየውን ጥሪ ማድረግ፣ ወደ ደህንነት መጥራት። ፈቃደኛ ነህ ወይ? ይሄ ኢየሱስ ሞቶልሃል። ልብህ ዝግጁ ከሆነ፣ በነገራችን ላይ የሰውን ፈቃድ የምንጠይቀው ጨዋ ጌታ ስለሆነ ፍቅሩ ለማሳየት እንጂ ወንጌል በሰበክን ቀን ዲያብሎስ የሰውን ፈቃድ ይዟል። ወንጌል ገብቶ ፈቃዳቸው ነፃ ወጥቷል። የመማረክ ምርኮ የመውሰድ ነው አምስተኛው ነጥባችን። ምርኮ የመውሰድ የመጨረሻው ነጥብ ወንጌል ስትመሰክሩ final የሰበካችሁትን ሰው የመጨረሻ ጥሪ የምታደርግለት ብትወድ ብትፈቅድ ልብህ ዝግጁ ከሆነ ይህን ጌታ መድኃኒት አድርገህ ጌታ አድርገህ መቀበል ብትፈልግ ልጸልይልህ። ወደ ቅዱሳን ህብረት መምጣት ትችላለህ። Anyways እዚሁም even ሜዳም የትም ቦታ ቢሆን ሰውን የሚማርክ ወንጌልን በሚገርም ሁኔታ ሰብከን ሰዎችን አስገርመን at the last ሰዎቹን መማረክ ካልቻልን ዋጋ የለውም። አንድ ተጫዋች ጎል ሊያገባ ሄዶ ሄዶ ባዶ ጎል ጋራ ጎል ሳያስገባ በኳስ ይዞ መመለስ ማለት ነው፣ ኢላማ የሌለው። ስለዚህ የወንጌል መስካሪዎች በስተመጨረሻ ወንጌል የሰማውን ሰው immediately ሰውየው ነገ ሊቀጥር ይችላል፣ ግን ፈቃደኛ ከሆንክ ልጸልይልህ፣ ልብህን ለጌታ ክፈት፣ ዛሬ ይሄን ጸሎት ልጸልይ ስትሉ immediately መንፈስ ቅዱስ የሚሰራውን ስራ ታያላችሁ። ስለዚህ እነዚህ አምስቱ መንገዶች ወንጌል የምንመሰክርባቸው መንገዶች ናቸው። በጸሎት በምልጃ ምሪት በመጠየቅ እንጀምራለን። በመቀጠል የእግዚአብሔርን ፍቅር እናካፍላለን። ኢየሱስ ይወዳችኋል። ቀጥሎ ሰው ሁሉ ኃጢአተኛ መሆኑን እናገራለን። ከዛ በመቀጠል ክርስቶስ ኢየሱስ ለአንተ ሞቷል፣ አንተ ልትሞት አይገባም። ይሄ ሁሉ መልእክት ወርዶበት ሰውየው normal አይሆንም፣ ይነካል ልቡ። ያን ሰዓት ምን ታደርጋላችሁ? ጥሪ ታደርጋላችሁ። እግዚአብሔር ስሙ የተባረከ። እንግዲህ ወገኖች ሆይ በዚህ አናንያ የመጽሐፍ ቅዱስ ኮሌጅ የርቀት ትምህርት በቴሌቪዥን የምትከታተሉ፣ በክፍለ ሀገር፣ በውጭ ሀገር፣ በኢትዮጵያ፣ በአዲስ አበባ ያላችሁ፣ የጀመርነው ይሄ የወንጌል ስርጭት ሁለተኛው ጊዜያችን ነው። በሚቀጥለው ሳምንት ሶስተኛውን ክፍል ይዤላችሁ ቀርባለሁ። አብረን የምንካፈለው የመጨረሻው ክፍል ይኖረናል። እግዚአብሔር ስሙ የተመሰገነ ይሁን። ያን ስንጨርስ ደግሞ ደቀ መዝሙር የሚል በ disciple ላይ የተዘጋጀ ትምህርት አለ። ከኔ ጋር አብረን እንካፈላለን ማለት ነው። ጊዜው የወንጌል ነው። በዚህ ዘመን የመጨረሻ ወንጌል የምንሰብክበት ነው። ኢትዮጵያ አንድ እድል ጌታ ሰጥቷታል። በዓለም ላሉ፣ በምድር ላሉ ወንጌል እንሰብካለን። ስለዚህ ይሄ ትምህርት በመጨረሻ የቃል ፈተና አለው፣ የተግባር ፈተና አለው፣ እንዳትረሱ። ወጥታችሁ ወንጌል ሰብካላችሁ። የሰበካችሁትን information ለእኛ ትልካላችሁ። ከ50 የሚያዝ ነው። እንግዲህ የእኛ ዙር ለትምህርቱ ብለን mark ያለው ወንጌል ስርጭት እንጀምራለን። የሰማይ mark ደግሞ ይበልጣል። ጌታ ይባረክ። ወንድማችሁ ወንጌላዊ በእምነት ነኝ። ስለሰማችሁኝ አመሰግናለሁ። በዚች ምድር ላለው ቤተ ክርስቲያን በወንጌል እሳት እግዚአብሔር እንዲለኩስና ሕዝቡን ይዞ ወደ ውጭ እንዲያስወጣን ጸልዩ። በቅርብ ጊዜ ውስጥ እንግዲህ እናምናለን ኢየሱስ ከመምጣቱ በፊት ዓለም በሙሉ ይህን የመንግስት ወንጌል ይሰማል። ክብር ለጌታ ይሁን። ተባረኩልኝ። ጸጋ ይብዛላችሁ። Thank you.